የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው ከኢዜአ ጋር በነበራቸው ቆይታ እንዳስታወቁት፣ በትግራይ ያሉ በርካታ ፕሮጀክቶች ወደ ተበላሸ ብድር መግባታቸው ዓመቱን ለባንኩ ፈታኝ አድርጎታል። ባንኩ የገጠመውን ችግር ለማካካስ ፈጣን ለውጦችን ማድረግ በመቻሉ ትግራይን ሳይጨምር በ2013 ዓ.ም. የነበረውን የተበላሸ የብድር ደረጃ ከነበረበት 15 ቢሊዮን ብር በበጀት ዓመቱ ወደ 9 ቢሊዮን ብር ዝቅ ማድረግ መቻሉን ተናግረዋል።
አጠቃላይ የተበላሸ ብድር ደረጃ አምና 15 ቢሊዮን ደርሶ ነው የነበረው። የትግራይ ፕሮጀክቶቻችንን ሳይጨምር ወደ 9 ቢሊዮን ማውረድ ችለናል። ይሄ ትልቅ ስራ ነው የነበረው። ነገር ግን ቅድም እንዳልኩት እዛ ያሉ ፕሮጀክቶቻችን ወደ እንትን ስለገቡ ወደ 10 ቢሊዮን ያህል ከዛ ፕሮጀክቶቻችን ገብተውብናል። ድምሩ ወደ 19 ቢሊዮን እንዲሆን አድርጎታል ያለውን ሰው ያ ከእኛ ቁጥጥር ውጭ ያለ ስለሆነ እኛ በ operation management ኡ በስራው affect ሊያደርግ የሚችለው የ9 ቢሊዮኑ ነው። ከ15 ወደ 9 ቢሊዮን መውረድ ችለናል። በዚህም የተበላሸ ብድር መጠናችን የትግራይን ሳይጨምር ወደ 17% ወርዷል።
ባንኩ 11 ቢሊዮን ብር የሚጠጋ ገንዘብ ከብድር መሰብሰቡን ጠቅሰው በበጀት ዓመቱ 3.8 ቢሊዮን ብር ማትረፍ መቻሉን ገልጸዋል።
ከእቅዳችን አንጻር 12 ቢሊዮን ነበር ይዘን የነበረው። ያ ግን በነበረው ሁኔታ የትግራይ ፕሮጀክቶቻችንም ሰላሙ መጥቶ መሰብሰብ የሚችልበት ሁኔታ ይኖራል የሚል ሀሳብ በአምና እቅዳችን ውስጥ ገብቶ ስለነበር የእሱ impact ውጤት ነው ብለን ነው የምናስበው እንጂ በሌላው በኩል ያለውን እንትን አድርገናል፣ ተወጥተናል። የተለያዩ ስትራቴጂዎችን ቀርጸን ባንኩን ትርፋማ የማድረግ ስራዎችን ጠንክረን በመስራታችን ባንኩ 3.8 ቢሊዮን አትርፏል።
ባንኩ በብድር አሰባሰብ ላይ የጀመረውን ስራ በማጠናከር በተያዘው 2015 በጀት ዓመት 14 ቢሊዮን ብር ከብድር ለመሰብሰብ ማቀዱንም አስረድተዋል። የተበላሸ ብድር ደረጃን በ2014 በጀት ዓመት ከነበረበት 17% በተያዘው በጀት ዓመት ወደ 10% ለማውረድ መታቀዱን ገልጸዋል።
ብድር አሰባሰብ ደረጃ አምናም ጠንካራ ነው የሰራው፣ ዘንድሮም በጣም stretch አድርገን ቅድም እንዳልኩት 10.9 ቢሊዮን አካባቢ አድርሰነዋል። የዚህ 2015 ደግሞ መጨረሻ ላይ 14 ቢሊዮን እናደርሳለን ብለን ነው የያዝነው። ይሄም ትልቅ እድገት ነው ከእንትኑ አንጻር ማለት ነው። ተበላሸ ብድር መጠናችንን ደግሞ አጠቃላይ ሁሉንም የትግራይን ጨምሮ 19% ማድረስ ነው። ከ30% አውርዶ ማለት ነው። ከዛ ውጭ የትግራይ ያሉትን ፕሮጀክት ምንም እነሱ ከኛ ቁጥር ውጭ ስለሆኑ ማለት ከነሱ ውጭ ያሉትን ስንወስድ ግን ከ10% በታች ማውረድ ነው ያለን እቅድ።